ምሩ አመረረች። ምሩ እንደነገርኳችሁ በባለፈው ምሩ በድጋሚ ትመጣለች፣ ያገኛታልኝ እንዳልኳችሁ እንግዲህ ተገናኝተዋል ማለት ነው። ናሆሚ ምሩን አግኝቷታል። ስለዚህም ወደ ቤታችን እንሂድ በማለትም ጠይቋታል። ምሩዬ ግን ፈቃደኛ አልነበረች። ምክንያቱ ደግሞ ማለትም ጽዮን ፍቅረኛው ነኝ፣ እኔን ይወደኛል፣ ይሄንን ስጦታ ሰጥቶኛል፣ ቀሚሷን ማለት ነው ብላ ስለነገረቻት አምና ነበረ። ስለዚህ ምን አለችው እንዴ ለዚህ ነዋ ስለምትወደኝ ነዋ አንድ ወር እንኳን ሳይሞላ ሌላ ሴት ያስገባው በማለት ወቅሰዋለች። ናሆሚ መልሶላታል። እንዴ ምሩዬ እንደምታስቢው እኮ አይደለም፣ ጽዮን እኮ አንቺ በሌለሽ ሰዓት እንድታግዝ ብላ አለም ያመጣቻት ሴት እንጂ ሌላ ፍቅር ምናምን እንደምትይው አይደለም ብሎ ቢነግራትም ምሩ ግን ልትሰማ ፈቃደኛ አይደለችም። ለምን ይመስላችኋል guys? ምሩ ልትሰማ ፈቃደኛ ያልሆነችው ሳትወደው ቀርታ አይደለም፣ በጣም ነው የምትወደው። ለዚህም ደግሞ መረጃው ስሟታል። ጉንጯን ሲስማት በጣም ደስ ብሏት ጉንጯን እያሻሸች ነበረ። ነገር ግን እሷ ለምንድን ነው ልትርቀው ያሰበችው? ያው እሷ ሁል ጊዜ ተስፋ የምትቆርጥበት ህመሟ ስላለ፣ ናሆሚ ደግሞ በዛ ህመም እየተጨነቀ እንዲኖር ስለማትፈልግ ብቻና ብቻ ነው። ስለዚህም ናሆሚ እንዲርቃት ሁልጊዜም ይህንን ፊት ከበራፍሽ ፊት ለፊት ታገኘዋለሽ ሲላት አታስብ፣ ትንሽ ጊዜ ነው፣ ረጅም ጊዜ እዚህ አልኖርም ብለዋለች። ያም ያለችው እሱ እንዲስተካከልና በቃ ያቺ ሚስቱ ነኝ ያለችዋን አግብቶ ሰላማዊ ህይወት እንዲኖር እንጂ እሷ ሳትወደው ሳታፈቅረው ቀርታ አይደለም ማለት ነው። በመቀጠል ሰላም ሰላም ውዶችዬ፣ እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። በመቀጠል ወደ እነ ፂ እናልፋለን ማለት ነው። ፂና ኪራ እንግዲህ አባቷ በጣም ተናደዋል። የፂ አባት ተቀይመዋቸዋል። መናደድ ሳይሆን ተቀይመው ነበረ። ይቅርታ ሲጠይቁም እንግዲህ የልጅን ይቅርታ ማለት ግዴታ ነውና እሺ ልጆቼ ይቅር ብያችኋለሁ፣ ግን ልጄ አንድ ልጄ እኮ ነሽ፣ ምንስ ቢሆን እንዴት እዚህ ቆይተሽ እንዲሆኛለሁ ብለሽ አትነግረኝም ነበር? እኔ እኮ ከእሱ በደል የአንቺ ዝም ማለት ነው የጎዳኝ ብለው አባቷ በጣም ተናግረዋል ማለት ነው። በጣም የሚገርመው ነገር ግን ዴቭ በጣም የሚገርመው ነገር እሱ እንዲያገባት አድርጎ ነው የሚስለው። እንዴ የፂ የምትመጣው ለሰርጓ ጊዜ ብቻ ነው፣ ለሌላ ሰው ሰርግ አይደለም ይላሉ አባ ማለት ነው። ማለትም የፂ አባት ምን ቢል ጥሩ ነው ዴቭ? Okay ልታገባ ነው እንዴ ብሏል። እንደምታገባም ተነግሮታል። እዛ ጋር ግን ሄዶ ፂን ምን ይላታል? አዎ እኔና አንቺ የምንጋባበት ምናምን ብሎ ይዘባርቃል ማለት ነው። እና ኪራም ነገረው ይሄ በሰርግ ጊዜ ሰርጋችን የሚሆነው እዚህም ከተማም ስለሆነ የሁለቱንም መጥሪያ እንልክልሃለን በማለት በደንብ አስጠንቅቆ ነግሮታል ማለት ነው። ከዚህ በኋላ ዴቭ መልከስከስ አይችልም። በጣም የሚያናድደው ነገር ግን ሰርግ ቦታ አብረሽኝ ካልሄድሽ እያለ ነው። አስባችሁታን? ሰርግ ቦታ ሲኬድ እንግዲህ የፂ አባት ምን ብለዋን? አይ ልጄ አሁን ያደረግከው ነገር ደግ የሚያስብል ነገር ነው ብለው በጣም በጣም ነው የተቆጡት ኪራን። ጽዬም አባ ይቅር ብለህናል በማለት እሷም ተለማምጣለች። አባትም እንግዲህ አዎ ልጆቼ ይቅር ብያቸዋለሁ በማለት ይቅርታቸውን ተቀብሏቸዋል። ይህ የሚሆነበት ምክንያት እንግዲህ የሰሙት በመድኃኒቱ ምክንያት ነው። ምክንያቱም መርዝ የበላችኝ መርዝና እንዲሁም ደግሞ ልጄን የገደለችው ልጄ በዛ መጠየቅ አለባትኝ ብላ ስትናገር ነው እንግዲህ አባት ገብተው የሰሙት በባለፈው ወይም ደግሞ ትናንትና በለቀኩላችሁ ቪዲዮ እንደነበረው ማለት ነው። በመቀጠል በጣም የሚያሳዝነው ነገር ምንድን ነው? እስካሁን ድረስም የሰንዬ ልብ እንደተሰበረ ነው። ሰኒ እንግዲህ ደውላለታለች። ስትደውልም ስልኩ ዝግ ነበረ ማለት ነው የኪብሮ። በጣም የሚያሳዝነው ነገር እህቷም በጣም ደስ የሚለው አሁን ላይ ምንም እንኳን ነገሮች ከተበለሻሹ በኋላ ቢሆንም አሁን ላይ ግን ከዚህ በኋላ በህይወትሽ ጣልቃ ላልገባ እኮ ቃል ገባሁልሽ ብላታለች። ይሄ በጣም ደስ የሚል ነገር ነው። ምክንያቱ ደግሞ ኪብሮም መምጣቱ ስለማይቀር ማለት ነው። እና ናሆሜ በጣም የሚያሳዝነው ነገር እንግዲህ አልፈልግም ስትለው ጠጥቷል፣ ያልሆነ ነገር ውስጥ ገብቷል። በጣም የሚያሳዝን ነገር አድርጓል። እንግዲህ ማለት ምሩዬ ወዳ አይደለም ለሱ አስባ ነው፣ ስለምትወደው ስለምታፈቅረው እንዳይጎዳባት ብላ ነው። በሌላ በኩል ደግሞ ኪራና ፂ በጣም ተነፋፍቀዋል። በጣም በቃ የፍቅር life ን ማሳለፍ ይፈልጋሉ። በዛ በገጠር እንደዚህ አይነት ነገር አይፈቀድም። ምክንያቱ ደግሞ ሽማግሌ መላክ አለበት፣ መጋባት አለባቸው። ስለዛ እኔ እስከምሞት ድረስ ነው የምወድሽ፣ ደግሞ እስከምሞት ድረስ ናፍቀሽኛል ሲላት እኔም እኮ እወድሃለሁ ነገር ግን እስከ መሞት አላደረሰኝም ብላለች ማለት ነው። በዛም ሲቀላለዱ ይሄ ጠንቀኛ የሆነ ዴቭ መጥቷል ማለት ነው። ዴቭን እኮ የፍቅር መቀስ በሉልኝ፣ የእውነት የፍቅር መቀስ በቃ።
ምንም አላስተነፍስ አላስቀምጥ አላስነሳ ያለ ልጅ ማለት ነው። በሚገርመው ሁኔታ የኔ ልዕልት ግን ስትስቂ እንዴት እንደምታምሪ ታውቂያለሽ እያለ ኪራም እንግዲህ አቆለጳጵሷታል ማለት ነው። እውነት ለመናገር በጣም ቆንጅዬ፣ በጣም ጥሩ፣ በጣም ጨዋ ገጸ ባህሪዋ ራሱ በጣም ደስ የሚል ነው የምትሰራውና እንግዲህ ጽናትና ኪራም እንዲገጥማቸው ይችላል ወደሚለው ትንቢት ስንሄድ ማለት ነው። የምር ግን ምን ሊፈጠር ይችላል ወደሚለው ስንሄድ በሰርግ ቦታ ላይ እንግዲህ አብረው ይሄዳሉ። ማን ዴቭና ፂ። በዛ ምክንያት የሆነ የተወሰነ የሆነ gap ነገር ሊፈጠር ይችላል። ሆኖም ግን ያው ታውቃላችሁ የዚህ ድራማ ነገር challenge ኦቹ ብዙ ናቸው። እኔ በጣም የምታሳዝነኝ ግን በእውነት በጣም የምታሳዝነኝ ሰኒዬ ናት። ሰኒ ደግሞ ስልኩን ትሞክራለች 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 አልሰራም አላት። በዚህም እንግዲህ ወይኔ ግን ምን ሆነብኝ ይሆን የኔ ፍቅር የኔ ማር የኔ ውድ ነገር እያለች ያው እንግዲህ ፍቅሯን እየገለጸች ትገኛለች ለብቻዋን ቢሆን ማለት ነው። ናሆሜ በጣም ነው የሚያሳዝነው። ኪራ ቅጣት አለብህ ተብሏል። በነገራችን ላይ ኪራ ቅጣት አለብህ፣ ልጅን ለማግባት የምታሟላው መስፈርቶች አሉ ተብሎ ምን ይሆን መስፈርቱ እያለ በጣም ተጨንቋል ማለት ነው። እንግዲህ መስፈርቱ ምን ሊሆን ይችላል? እስኪ ገምቱ። እንደገና ደግሞ እስኪ comment ላይ ማሳውቁኝ። ደግሞ like አታደርጉም? እስኪ like አድርጉ። ኒና ቅዱሴ መጥቶ ነበረና ኒና ቅዱሴ መጥቶ በመጀመሪያ ናቲ መጣ ማለት ነው። ኒና ጋር ኒና ተኝታ ናቲ መጥቶ በጣም እየቃዠች ነበር። እንዴ ሰውነቴን የሸጥኩበትን ብርማ እንዴ ለማንም አልሰጥም አትወስዱም እያለች እየቃዠች ነበረ። ናቲ ጧ አረጋት በጥፊ። እንዴ በህልም የተመታ በእውን ያማል እንዴ ምናምን በማለት ኒና አታሏታል። እሱም ደግሞ እሱ አጩሏት እንዴ መጋኛ ይሆናል ፊትሽ አልተጣመመም እንደዚህ አልሆነም እያለ በጣም ትልቅ mood ይዞባታል። በነገራችን ላይ ኒና ናቲን በጣም ነው የምትወደው ማለት ነው። እና ናቲ ወደ ገጠር ሄዷል። እንግዲህ ለተወሰነ ጊዜ አይኖርም ማለት ነው በድራማው ላይ። ቅዱሴ መጥቶ ነግሯታል። ናቲ እኮ ሄደ ዘመድ የሩቅ ዘመድ ሙቶ ብሎ ነግሯታል። እንዴ ምን ሆኖ በሰላም ትላለች ማለት ነው። እንዴ ዘመድ ሰው ሞቶ እያልኩሽ በሰላም ብሎ እሱም ይቀልዳ ማለት ይናገራታል ማለት ነው። ቅዱሴ አይ ቅዱሴ በልሺ ግባ በማለት እሱ ጋር ተነጋግረዋል ማለት ነው። እና ቅዱሴም እንግዲህ ወይኔ እኮ ብቻዬን ሆንኩኝ ምናምን ስትል እና ናቲ እንደው ናቲ እሱም ቢሆን ቢመጣልኝ ይሻለኝ ነበር እኮ ምናምን በማለት ኒናም እንግዲህ ብቸኝነቷን ለመረጋጋት ያሰበችውን ነገር ሁሉ አድርጋለች። በሚያሳዝነው ሁኔታ ግን ናቲ የለም ማለት ነው። እና ጽዮን በጣም ባለጌ ልጅ ሆናለች በእውነቱ ማለት ነው። ጽዮን እንደሰከረ አይታ አብረው አድራለች ናሆሜ ጋር ያው ምንም ነገር ባይፈጠርም ማለት ነው። ናሆሜን በጣም ተቆጥቷታል። ሁለተኛ አልጋዬ ላይ ብትውጪ ሁለተኛ ብሏታል። በጣም ነው የምትዋሸው እሷ ልጅ በነገራችን ላይ እንዴ ምንም ሳይላት ምንም እንዳላት ነው የምታደርገውና በጣም ነው የምታሳዝነው። ማለት እሱ እጇን ሳይይዛት ምን ሳይላት እጄን ይዘኝ ሳይመታት መተኝ በጣም አስቸጋሪ ነው። ይሄን ሁላ የምታደርገው ግን ያው አለምዬ ናት ማለት ነው። አለምዬ ደግሞ እንግዲህ ያው ልጇ እንዲያገባላት ካላት ጥረት ነው።
ሌላኛዋ ትኩሳት ኤደን እንግዲህ ኪራን አፍቅራለች። ጉድመጺ ኤደን ኪራን አፍቅራለች። ለዚህም ነው እንግዲህ በጅበጅ አለኝ ውጭ ግቢ ያለኝ ላብድ ነው እያለች ለናኒ ትነግራታለች ማለት ነው። ኒናም እንዴ ላብድ ነው ማለት ምን ሆነሽ ነው አልገባኝም ትላታለች። እሷም ለእኔም አዲስ የሆነ ስሜት ነው የሚሰማኝ ስሜት ስትላት፣ እሷም ደግሞ ስሜት ማለት ፉንቃ ምናምን ጠልፎሽ ነው አይደለ ምናምን ትላታለች። ኒና እንዴ አይደለም እንደዛማ ሊሆን አይችልም እንደዛ አይደለም ብላ ድርቅ ትላለች ማለት ነው። በጣም የሚገርመው ነገር በጣም ነው የሚያሳዝነው። ምክንያቱም የምርም ፍቅር ይዟት ነው። ፉንቃ ካልሆነ ምን ሊሆን ይችላል ስትላት የህመም ነው እንትን ወደ ውስጥ የሚገላበጥ ነገር አለ የሚገላበጥ ትላለች ኒና። እንዴ ልጅ እንዳይሆን በማለት እሷ ምንድን ነው ማለት ትላታለች። እና በጣም ነው የተደናገጠችው ሄደን። ምክንያቱም ደግሞ ካስታወሳችሁም ኪራን ቤቲ ልትመታው ስትል ማለትም በቢላ ቶሎ ብላ እሷ የገባችው ኪራን ስለምትወደው ነው ማለት ነው። ኤደን ኪራን ታፈቅረዋለች። እንዴ ባለትዳር ሰው የጓደኛዬን ወንድም እንዴ ኪዩ ብትሰማ ምን ትለኛለች? ምን ይሻለኛል? እንዴት ሆኜ ነው ከዚህ ነገር የምወጣው? እያለች እሷም በጣም ታዝናለች።
ኒናዬ፣ ኒና ደግሞ ኒናዬ አዲስ የቤት ስራ መጥቶልሻል፣ እንግዲህ ተዘጋጂ ለማጣራት። ይገለባበት ኧረ እንኳን አንድ ቦታ አልሆነ ግልበጥበጥ ገልበጥበጥ ማለቱ ጥሩ ነው ትላለች ማለት ነው። ኒና እንግዲህ የድራማው ድምቀት እስኪ ላጣራ በማለት እሷም ትነሳለች ማለት ነው። በነገራችን ላይ ይሄ ድራማ በጣም ነው ደስ የሚለው ማለት አሁን በተለይ ኪራና ፂ በጣም ነው ደስ የሚሉት ማለት በገጠር ላይ እንደዚህ ነው ተደባብቆ ተሸሽጎ ምናምን። ይህ ከተማው እኮ በላ በእውነት ይቅርታ አድርጉልኝና guys፣ የከተማ እኮ እንዴ ገና ሳይጋባ ገና ቤተሰብ ሳያቅ ምናምን relationship መጀመር አለ። እንደዚህ ስላችሁ ማለት አንዱ ጾመኛ አንዱ ሻሪ ሆኖ አይደለም፣ ግን በቃ ደስ አይልም የገጠሯ ማለት ተደባብቀው ምናምን ነገር ነው እንጂ እንደው እንደዚህ እንዳፈጠጠ አይደለም። እና አሁን ላይ በሀገራችንም ላይ እንደዚህ እንደ ድሮ አይነት ባህል እንደ ገጠሩ አይነት ቢሆን አሁን እነሱ ሲደርስባቸው ራሱ ደነገጡ። በከተማስ nothing ብሎ በቃ ባፈለገው ቦታ ምናምን ብቻ ደስ አይልምና የነፂ ግን በጣም ደስ ይላል። ተደብቀው ምናምን ከዛ በጣም ያሳቀኝ ኪራ በጣም ያሳቀኝ እኔ እኮ የሚነደኝ አለ እንደ በዛ ሰውዬ እጅ መታሸት ያለ ያኔ እግሩን ተሰብሮ የታሸው የለም እስካሁን እኮ እያነከሰ አይደለ? እና እኔ የሚያናድደኝ በሱ መታሸቴ ነው እንጂ አሁን በቃ ችግር የለውም። እሱን ያለው ምንድን ነው ያው እየተሳሳሙ ምናምን ነገር አልነበረ። አሁን አባት ቢመጡ ወይም ደግሞ የሆነ ሰው ቢመጣ በመስኮቱ ዘላለሁ አለ። መስኮቱን በደንብ አይቼዋለሁ፣ በመስኮቱ ዘላለሁ አለ። አረ ትሰበርብኛለህ አለችው። አልሰበርም፣ እኔ እኮ የሚነደኝ እኮ ባለፈው እንደው ሌላ አይደለም በሱ እጅ መታሸቴ ይላል። በጣም ነው የሚናደደው በማን በዴቭ። ምክንያቱም ዴቭ ፂን ይወዳታል እንዳልኳችሁም በትናንት ቪዲዮዬ ይኸው እሱ ሊያገባት ለፍቅረኝነት ዝም ብሎ ይሄ ወንድምነት ምናምን ምናምን እንደሚለው አይደለም። ኪራ እንዳለው ነው። ኪራ ምን ብሏታል? ለፂ ዘመድሽ ነው ወይ አላት። አይ ዘመዴ እንኳን አይደለም አብሮ አደጌ ነው ስትለው አብሮ አደግ ከሆነ የወንድን ልብ አታውቂም ብሏል። ኪራ ልቡን አውቆታል። አዎ እውነት ለመናገር ኪራ ልቡን አውቆታል፣ እውነቱን አውቋል። እና ለዛ ነው በጣም የተጠነቀቀው። እና ሌላኛው ትኩሳት እንግዲህ ጽዮን ናት። ጽዮን እንግዲህ አብራ ተኝታለች ማለት ነው። ሳይላት ሳይጋብዛት ነይ ሳይላት ምን ሳይላት ራሷ ሄዳ ትኝት ብላለች። እንዴ ምንድን ነው የምትሰሪው አልጋዬ ምን ትሰሪያለሽ ምናምን ብሎ ሲቆጣት እንዴ ራስ አይደለ እንዴ እጄን ጎትተህ ይዘኸኝ የመጣኸው ምናምን ትላለች። በጣም ነው የምትገርመው። ያው ተልእኮ ስላላት ነው አለምዬ እናት የምትሰጣት እንደዚህ አድርጊ፣ እንደዚህ በይ፣ እንደዚህ የሆነች ነገር ሲፈጠር ቀጥታ አለምዬ ጋር ነው የምደውለው። አንቺ የተረገምሽ ሰክሯል ብለሽ የልጆች ጨዋታ ተጫወተሽ ቢሆን ይላታል ማለት ነው። አይ ማታ እኮ ስታለቅስ ላባብል ብዬ ነው ምናምን ትላለች ማለት ነው። እና አንቺ ማንሽ እኔን የምታባብኝ ብሎ በጣም ይቆጣታል ማለት ነው። በነገራችን ላይ እንደዛ አያደርግም እሱ ግን እሷ ያው አለምዬ ያለቻትን ነገር ለመፈጸም ነው እንደዚህ በጣም በውጣ ውረድ እና በምሩ መሄድ ላለቅስ እችላለሁ፣ ግን አንቺን ምንም ብዬ ልጠይቅሽ አልችልም ሲላትም እጄን እየጎተትክ ነው አለዛውም ብላ ትላለች ማለት ነው። እና በጣም ነው የምትዋሸው በነገራችን ላይ ጽዮን ትዋሻለች። እና ኪራና ጽናት በቅርቡ እንግዲህ በገጠሩም በከተማውም አይነት ይጋባሉ። ትንሽ ግን challenge ይኖራል። እሱም አሁን ሰርግ ቦታ ከዴቭ ጋር ትሄዳለች። በዛ ምክንያት የተወሰነ challenge ይኖራል ማለት ነው። እሱንም እንግዲህ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ግን ቪዲዮውን like አታደርጉም እና like አድርጉ እስኪ please። ኒና ናት በጣም ያሳቀችኝ ማለት ነው። ቅዱሴ እንዴ ምኑና ነው ኤደን ይላታል። ምን አውቄ እኔ ተገለባበጠብኝ ትላለች። ምን እንደተገለባበጠባት እኔ ምን አውቄ ትላለች ማለት ነው። ኒና እንግዲህ ኤደን ያው ፍቅር ነው እንግዲህ ጋሪ ናት ነው የሚባለው፣ ባለትዳር ነው። ምንስ ሊሆናት ይችላል? እኛ አሁን
እኔ በጣም የምታሳዝነኝ ሰኒዬ፣ ግን ለምን ኪብሮ ግን ለምን ጨከንክብኝ? ግን አንተ ትንሽ ብትታገስ እህቴ እኮ መልካም ሰው ናት ብዬ ነበረ። ይህን አንተ እዚህ ብትሆን ኖሮ ምናልባት አንድ ላይ እንድንሆን ፈቅዳልን ነበር እያለች በጣም ትጸጸታለች። በጣም ብቻዋን እያወራች ነው ማለት ነው የእኔ ውድ ሰኒዬ። እና በጣም ደስ ያለኝን አንድ ነገር ልንገራችሁ ውዶችዬ፣ ቡቃያው ደስ አይልም በእውነት ኪራና ጽ የሄዱበት ማለት ነው ገጠሩ በጣም እኮ ነው ደስ የሚለው። ሀገራችን ለምለም እኮ ናትኝና ውዶችዬ አብራችሁ ስለቆያችሁ አመሰግናችኋለሁ። ይሄንን ቪዲዮ like፣ share፣ subscribe አድርጉ።
መልካምነት ለራስ ነው መልሶ ይከፍላል አይደለም የሚባለው እና መልካም ሆኖ ማለት ነው ውዶችዬ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ቸር ቆዩልኝ። ወዳችኋል ውድ ቤተሰቦቼ፣ bye bye።